Go, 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 yo, go, go, go. Hustle hard, hustle every
ስሪላንካን ምን ገጠማት? ባለፉት ወራት በኢኮኖሚ፣ በፖለቲካና በማህበራዊ ኑሮ ላይ መረጋጋት ያቃታት ስሪላንካ በሺዎች የሚቆጠሩ ነዋሪዎቿን ለተቃውሞ ጋብዛለች። ተቃዋሚዎቹ ወሳኝ የሚባሉ የመንግስት ተቋማትን በዋናዋ ከተማዋ ኮሎምቦ ላይ ተቆጣጥረዋል። የፓርላማው አፈ ጉባኤ እንዳሉት ፕሬዚዳንት ራጃፓክስ በፈረንጆቹ ጁላይ 13 ስልጣናቸውን ለቀዋል። ተቃዋሚዎቹ ከፕሬዚዳንቱ በተጨማሪ ጠቅላይ ሚኒስቴሩንም አንፈልግም በማለት የጠቅላዩን የግል መኖሪያ ቤት አቃጥለዋል። 50 የሚሆኑ ጋዜጠኞችና የፖሊስ አባላትም ተጎድተዋል። ተቃዋሚዎቹ የፕሬዚዳንቱን ጽሕፈት ቤት፣ መኖሪያ ቤታቸውና ቤተ መንግስታቸውን ተቆጣጥረዋል። ራሳቸውንም እያዝናኑ ይህ ጠቅላይ ሚኒስቴሩና ፕሬዚዳንቱ እስኪለቁ ይቀጥላል ብለዋል። ይህ እንዴት ሊሆን ቻለ? ስሪላንካስ ወዴት ልትሄድ ነው? ከ1950ዎቹ ጀምሮ ገቢና ወጪ ክፍያዋን ለማመጣጠን መከራዋን እየበላች ያለችው ይህች ሀገር ገቢ በምታደርጋቸውና ወጪ በምታደርጋቸው ምርቶቿ መካከል እጅግ የሰፋ ልዩነቶች አሉ። ይህ የሆነው የዶላር አቅሟ የወደቀ ስለሆነ ነው። በ2019 ፕሬዚዳንት ጎታባያ ራጃፓክስ ከተመረጡ በኋላ የታክስ ማሽቆልቆል ገጥሟታል። ይህም ከሀገሪቱ ፍላጎት ጋር ተመጣጣኝ አልሆነም። ይህ ችግር ስሪላንካን የብድር አቅሟን አውርዶታል። ከዓለም አቀፍ ገበያ የመግዛት አቅሟን ስለጎዳው ለስሪላንካውያን ኑሮ አልገፋ ብሏቸዋል። በኮቪድ-19 በተከሰተ ቀውስ ምክንያት ከቱሪዝም የምታገኘው ገበያን ያሳጣት ሲሆን ኢኮኖሚስቶች ማስጠንቀቂያ አዘል ንግግር አውጥተው ነበር። ስሪላንካ በዚህ ምክንያት ያለባትን ዕዳ የመክፈል አቅም ስለማይኖራት አይኤምኤፍ ድጋፍ እንዲያደርግላት ጥሪ አቅርበው ነበር። በ2022 የዋጋ ግሽበቱ በመተኮስ 55% ደረሰ። ይህ ሲሆን የማዕከላዊ ባንኩ ገዢ ናንዳላል ይህ ግሽበት በዚሁ ከቀጠለ 70% ሊያድግ ይችላል ብሏል። እያደገ የመጣው የኢኮኖሚ ቀውስ ወደ ተቃውሞ እያደገ መጥቶ በ March 31 አመፅ እየቀሰቀሰ በያዝነው July 9 የፕሬዝዳንቱ ማብቂያ ሆኗል። ቀጣይ መንገዷ ምን ይሆን? የፕሬዝዳንቷን ስልጣን መልቀቅ በፓርላማው አፈ ጉባኤ ሲገለጽ አዲስ የፖለቲካ አመራር እንደሚመጣ ይጠበቃል ተብሏል። ፓርላማው አዲስ አመራር መምረጥ ይኖርበታል። ነገር ግን በግልጽ ማንን ሊመርጥ እንደሚችል አልታወቀም። በዚሁ መሰረት ከፍተኛ መቀመጫና የህዝብ ድምፅ ያገኘው መመረጥ ይኖርበታል። ነገር ግን የፕሬዝዳንት ራጃፓክስ ፓርቲ አብዛኛው መቀመጫ ይዞታል። በዚህ ሰበብ አድርገው አስፈላጊ ሰው ስልጣን ላይ ካልወጣ ተቃውሞ ሊቀጥል ይችላል። ስሪላንካ ከአይኤምኤፍ ጋር ተጨማሪ በጀት እንዲጸድቅላት ውይይት ላይ ብትሆንም አይኤምኤፍ ግን መጀመሪያ ፖለቲካዊ መረጋጋት እንዲመጣ አስበዋል። የተረጋጋ የፖለቲካ መፍጠር ሀገሪቷን ከአይኤምኤፍ ጋር ለማስማማት እንደሚጠቅማት ተዘግቧል። አሁን እንደያዝነው በዚሁ ከቀጠለ ስሪላንካ መጨረሻዋ ምን ይሆን?